የምዕራቡ ዓለም በተለያዩ ሀገራት የውስጥ ጉዳይ ጣልቃ በመግባት የሚያደርገው ድብቅ ሴራ ዘመን የተሻገረ ስለመሆኑ የተንኮታኮተ ሀገራዊ ሕልውና ለመጋፈጥ የተገደዱት ሊቢያ፣ ሶሪያና የመን የቅርብ ዘመን እማኞች ናቸው። በኢኮኖሚና በፖለቲካ ረገድ የምስራቅ አፍሪካ ፈርጥ ለመሆን እየተጋች የምትገኘው ኢትዮጵያ ከራሷ አልፋ ጠንካራ ቀጠናዊ ትስስር እንዲሁም የኢኮኖሚ ውህደት ለመመስረት የተግባር እንቅስቃሴ ከጀመረች ጥቂት ዓመታት አልፈዋል። ይኸው ትልም ታዲያ ለምዕራባውያኑ ሰሞነኛ ራስ ምታት ሆኗል ይላሉ ኢትዮጵያውያን የፖለቲካ ሳይንስና ዓለም አቀፍ ምሁራን። የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናቶች ትምህርት ክፍል መምህር ቻላቸው ታረቀኝ።
ይሄ እሳቤ መሰረታዊ ብሔራዊ ጥቅማችንን ያሳጣናል ነው። ምስራቅ አፍሪካ እንደምታውቂው አፍሪካ አጠቃላይ ከፍተኛ የሆነ resource ያ ሀብት እምቅ ሀብት ያለው ነው። ገና አልተነካም፣ አላደገም። እነሱ ደግሞ በአጠቃላይ ያላቸውን የተፈጥሮ ሀብት አሟጠው ጨርሰዋል። ስለዚህ ይህንን የተፈጥሮ ሀብት ለመቀራመት አህጉሩ በተለያየ ችግር ውስጥ መቆየት አለበት ማለት ነው።
የኢትዮጵያ መንግስት ባለፉት 3 ዓመታት የቀጠናውን ሀገራት በማጣመር በአካባቢው የኢኮኖሚ አቅም ለማሳደግ የጀመረው ቀጠናዊ እንቅስቃሴ ምዕራባውያኑን ስጋት ውስጥ እየከተተ የሚገኝ መሆኑን የሚያነሱት ደግሞ በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ሱራፌል ጌታሁን ናቸው።
በተለይ የኢትዮጵያ መንግስት ከ2010 በኋላ የለውጡ መንግስት ማለት ነው በስልጣን በመጣበት አካባቢ ድጋፍ ነበረው። ከዛ በኋላ በተለይ በቀጠናው ላይ ጠንካራ ሀገር ለመስረት በሚያደርገው እንቅስቃሴ ምዕራባውያን በዚህ አካባቢ በተለይ ሶማሊያን፣ ኤርትራን፣ ኢትዮጵያን ይዞ መንግስት ይሄ አካባቢውን ለማዋሃድ በኢኮኖሚ ለማስተሳሰር በሚያደርገው እንቅስቃሴ የእኛን የበላይነት አያስጠብቅም የሚል እምነት በውስጣቸው ማሳደር እንደ ስጋት ነው ያዩበት ነገር ነው ያለው።
ምዕራባውያኑ ኢትዮጵያ ከጀመረችው ይኸው ቀጠናዊ ራዕይ እንድትመለስ አሸባሪውን የህወሓት ቡድንን ምቹ መሳሪያ አድርገውታል። ምሁራን እንደሚጠቁሙት በተለይም እነዚህ አካላት በምስራቅ አፍሪካ አካባቢ ያለውን እምቅ የተፈጥሮ ሀብት ለመመዝበር እንዲመቻቸው ግብጽን በመጠቀም በቀጠናው ሀገራት የውስጥ ጉዳይ ጣልቃ በመግባት ጭምር የሚፈልጉትን ለማሳካት እየሄዱ ያሉበትን ርቀትንም ምሁራኑ ያብራሩታል።
ትልቋ የምዕራባውያን ሸሪክ ግብጽ ናት ወይም ወዳጅ እና ግብፅን ምዕራባውያን ወደ እነሱ ይጎትቷታል። ምንድነው ትልቅ አጋራችን ነን ብለው ነው የሚያስቧት። አጋር የሚሏት ደግሞ መካከለኛው ምስራቅ ይሄ የአረብ ሀገሮች አካባቢ ያለውን ነገር ትቆጣጠርናለች ስለሚሉ ነው። ስለዚህ ግብጽ ጎልብታ እንድትቀጥልላቸው ኢትዮጵያ ደካማ መሆን አለባት።
አሁን ላይ ጫና እያደረጉ ያሉት ምንድን ነው? አንዴ የሽግግር መንግስት ይላሉ፣ አንዴ ከአሸባሪ ቡድን ጋር ተደራደሩ የሚሉት ምንድን ነው? ዞሮ ዞሮ እኛ የእኛም ጥቅም ሊያስከብር የሚችል መንግስት መስርተን አካባቢውን እንቆጣጠራለን፣ እንደፈለገን እንዘውረዋለን የሚል የህሳቤ ነው በእነሱ በኩል ያለው ማለት ነው። ይህ ደግሞ የሚሆን ነገር አይደለም። ምክንያቱም ኢትዮጵያ ሉዓላዊ ሀገር ናት። ከዚህ በፊትም ነጻነቷን ጠብቃ ከትውልድ ትውልድ የመጣች ሀገር እስከሆነች ድረስ የምዕራባውያኑ ፍላጎት ሊሳካ አይችልም።
የምስራቅ አፍሪካ ቁልፍ የጂኦ ፖለቲካ መዳረሻ ለመቆጣጠር ምዕራባውያኑ ፍላጎት የሚያሳዩበት እንደሆነ የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናቶች ትምህርት ክፍል መምህር ቻላቸው ታረቀኝ ያነሳሉ።
ምስራቅ አፍሪካ አካባቢ እንደምታየው የቀይ ባህር፣ የህንድ ውቅያኖስ ከፍተኛ የሆነ የኢኮኖሚ የጂኦፖለቲክስ ኮሪደር ነው። የጃፓን፣ ቻይና እንዲሁም የራሽያ በአጠቃላይ የእነ አሜሪካ የእንግሊዝ ከፍተኛ የሆነ ምንድነው የባህር ወሽመጥ ነው። አንዱ የኢኮኖሚ መንቀሳቀሻ መድረክ የሆነውን ኮሪደር ወይም መተላለፊያ መንገድ መቆጣጠር ይፈልጋሉ ከጂኦፖለቲክስ አንጻር ማለት ነው።
ኢትዮጵያ ላይ የህወሓት ቡድንን በመደገፍ የሚፈልጉትን ጠቅልለው ለመውሰድ በሚፈልጉ ምዕራባውያኑ ጣልቃ ገብነት እየጠነከረባት ይገኛል ያሉት ምሁራኑ ይህንን ለመመከት ኢትዮጵያውያን በጋራ የሚቆሙበት ወቅት ላይ ነን ሲሉም ሀሳባቸውን አንስተዋል።